ሰላም ጤና ይስጥልን ውድ የአንቱታ ፋም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ይህ የኩኩሉኩ ፕሮግራማችን ነው። በዛሬው ፕሮግራማችን የምናወራው ዛሬ ማታ አሁን ሰዓቱ ወደ 3 ሰዓት ከ25 አካባቢ ይላል እና 2 ሰዓት ከ20 አካባቢ አንድ ስልክ ተደወለልኝ። አንቱታ ፋም አለኝ። አቤት ነኝ አልኩት። ደስ አለኝ አንቱታ ፋም ስላለኝ ማለት ነው። እና ስልክህን በፌስቡክ ነበር የሰጠኸኝ፣ ፌስቡክ ላይ አናግሮኝ ነበር እና ስልክህን በፌስቡክ ነበር የሰጠኸኝ አለኝ። እሺ ማን ልበል አልኩት። የሆነ ሰው ነኝ አለኝ። እሺ የሆነ ሰው ምን ልታዘዝ አልኩት ማለት ነው። እና ከዛ እሱ የጠየቀኝ ጥያቄ ምንድን ነው? ለዶሮቼ ክትባት ባልሰጥስ? ይህ ጥያቄ እኔ ራሴ እጠይቀው የነበረው ጥያቄ ነው ማለት ነው። ስለ ክትባት ሳስብ የምጠይቃቸው ብዙ ጥያቄዎች አሉ። ከነዛ ውስጥ የተወሰኑት አንድ ሁለቱን ጥያቄዎች እሱ ጠየቀኝ ማለት ነው። እሱ የተፈጠረበትን ጥያቄዎች እና እነዛን ጥያቄዎች የጠየቀኝ ጥያቄዎች መለስኩለት። ተመሰጋግነን ተለያየን ማለት ነው። ነገር ግን ዛሬ አሁን በዚህ ሰዓት ምን ብዬ አሰብኩኝ? ምናልባት እሱ የጠየቃቸው ጥያቄዎች ለእናንተም ጥያቄ ሊሆኑ ይችላሉ። ዶሮ እያረባችሁ ያላችሁ ሰዎች ወይም ደግሞ ከዚህ በፊት የክትባት አሰጣጥ ወይም ስለ ክትባት የሰራሁት ቪዲዮ አለ እና ያንን ቪዲዮ ያያችሁ ሰዎች ልትሆኑ ትችላላችሁ። ወይም የዶሮ እርባታም ያልጀመራችሁ ሰዎች ትሆናላችሁ እና ይሄ ጥያቄ ሊጠየቅባችሁ ይችላል። ውስጣችሁ ሊፈጠር ይችላል ማለት ነው። እሱ አንድ ሁለቱን ጠይቆኛል። እኔ የፈጠሩብኝ ጥያቄዎች ምላቸው ቢያንስ አንድ አምስት ናቸው እና እነዛ አንድ አምስቱ የሚሆኑትን ለእናንተ ለማቅረብ የእሱንም ጠቅልዬ እኔም ሲፈጥርብኝ የነበሩ ጥያቄዎችን ለእናንተ ለማቅረብ አሰብኩኝ። ከፕሮግራሙ ጋር መልካም ቆይታ። ለዶሮቼ ክትባት ባልሰጥስ የሚያስብሉን አምስት ነጥቦች ወይም ደግሞ እኔ የተፈጠሩብኝ 10ም ሊሆን ይችላሉ፣ ግን እኔ አሁን ላይ ማስታወሳቸው አምስት ነጥቦች ባልሰጥስ ክትባት የምንልባቸው አምስት ነጥቦች እናወራለን ማለት ነው። የመጀመሪያውና አንደኛው እንድንወስደው ክትባቱን እንድንወስድ ያማከረን የሕክምና ባለሙያ ሊኖር ይችላል እና ይህ የሕክምና ባለሙያ መኖ መሸጥ ሊሆን ይችላል፣ ዶሮ መሸጥ ሊሰራ ይችላል፣ ሕክምና ማማከር ሊሰራ ይችላል፣ ክትባቶችም እንደዚህ ደግሞ የመመገቢያ መጠጫ እቃዎችን የሚያቀርብ ሊሆን ይችላል እና የሚፈጠርብን ጥያቄ ምንድን ነው? የመጀመሪያው ጥያቄ ይህንን የነገረን የሕክምና ባለሙያ ምናልባት ለቢዝነሱ አስቦ ቢሆንስ ይህንን ነገር ተጠቀም በየሶስት ወሩ ክትባት መከተብ አለብህ ብሎ የሚነግረኝ ለቢዝነሱ አስቦ ቢሆንስ የሚል ጥያቄ ሊፈጠርብን ይችላል። እኔም ተፈጥሮብኛል። ልጁም የሆነ ሰው ብሎ ስሙን ያልነገረኝ ሰውዬ የነገረኝም ይሄ ነገር ተፈጥሮበታል ማለት ነው። ስለዚህ የሚነግረኝ ይህ የሕክምና ባለሙያ ለቢዝነሱ አስቦ ቢሆንስ፣ እንዲሸጥለት እቃው ቶሎ ቶሎ እንዲሄድለት አስቦ ቢሆንስ በየሶስት ወሩ ክትባት ውሰድ የሚለኝ የሚል ሀሳብ ሊፈጠርብን ይችላል እና አንድ ነገር ማየት ያለብን ነገር ያው በሳይንሱ መሰረት ነው። እነሱ በሳይንስ አጥንተው የደረሱበትን መንገድ ነው እየነገሩን ያሉት ማለት ነው። እኛ እዚህ ጋር አላማችን ምንድን ነው ነው መጀመሪያ ልናውቅ የሚገባን ነገር አላማችን ምንድን ነው? አላማችን የእንቁላል ዶሮ ከሆነ እያረባን ያለ ነው እንቁላል አግኝተን እንቁላል ሸጠን ማትረፍ ነው። ግልጽ ነው አይደለ? ስለዚህ አላማችን ምርምር አይደለም። አላማችን ምርምር ከሆነ ደግሞ የተወሰነ ካፒታል ኖሮ መመራመር ይቻላል። እኔ ብዙ ነገሮች እንትን ስላልኩ ስጀምር አካባቢ ለምንድን ነው መኖ የምገዛው? እስቲ መኖ ከምን ከምንድን ነው የተቀናበረው? ለምን መኖ ራሴ አላመርትም የሚል ሀሳብ መጣ። ትልቅ ሀሳብ ነው፣ መሆን የሚችል ሀሳብ ነው። ግን አሁን ላይ ባለሁበት እውቀት፣ አሁን ላይ ባለሁበት የአቅም ደረጃ ያን ነገር ማድረግ ላይቻለኝ ይችላል፣ ወይም ደግሞ አቅሙ ላይኖረኝ ይችላል። ስለዚህ ጀመርኩኝ፣ ጎግል አረኩኝ፣ ብዙ ጽሁፎች አየሁኝ። ምን ያህል በቆሎ ያስፈልጋል፣ ምን ያህል ጨው፣ ምን ያህል አፈር ያስፈልጋል፣ በቀኝኝ የሚሉት ነገሮች አየሁ። ከዛ በኋላ ለምን አልደባለቀውም ምናምን ደባለኩና መስጠት ጀመርኩኝ። ከዛ በዚህ ሙያ ብዙ የቆዩ ይህን ስራ ሲሰሩ የቆዩ ሰዎችን አማከርኳቸው። እንደዚህ እንደዚህ እኮ አድርጌ በቃ እየሰራሁኝ ነው እየሰጠሁ ነው ምናምን ነገር አልኳቸው እና ያለችኝ ምንድን ነው ያማከርኳት ሴት ከዚህ በፊት እሷም ብዙ ሙያ ነበራት፣ እኔም ከእሷ ብዙ ነገር ተምሬያለሁ እና ብታቆሙ ነው የሚሻልህ፣ ፎርሙላው በጣም መታወቅ አለበት። አሁን አንተ ትንሽዬ በምትላቸው ወይም ደግሞ እነዚህ ባገኛቸው እውቀቶች የሚሰራ ላይሆን ይችላል።
አይደለምም እንደዛ ማለት ነው። እና በጣም ወደ 13 እና ከዛ አይነት በላይ ንጥረ ነገሮች ገብተውበት የሚሰራ መኖ ነው። እና ያን ነገር ለማድረግ ብዙ ጊዜ ሊፈጅብህ ይችላል። አንተ አላማህ እንቁላል መሸጥ እስከሆነ ድረስ መኖን እንትን እያልክ እየተጠቀምክ ሽጥ የሚል ሀሳብ እንትን አለችኝ። እና መጀመሪያ የተነሳንበትን ዓላማ እንወቅ ነው። የተነሳንበት ዓላማ እንቁላል አምርተን መሸጥ ከሆነ የሚሰጡን መረጃዎች ወይም ደግሞ የሚሰጡንን አርጉ የምንባላቸው ነገሮች ማድረግ አለብን። እኔ ይሄ ነገር ተፈጥሮብኝ ወይም ደግሞ ይሄ ሀሳብ ተፈጥሮብኝ ስለተጎዳው ማለት ነው። መኖ ብያችኋለሁ። ክትባት ራሱ ባለመስጠቴ ዶሮዎቼ ታሞ በቀን አምስት ስድስት የሚሞቱበት ጊዜ ነበረ። ከዛ አጋጣሚ ይሁን አላውቅም እንዴት እንደተፈጠረ ብቻ በክትባት እንዳልሰጠኋቸው አስታወስኩኝ፣ እንዝላል በመሆን ማለት ነው። እና ሰጥቻቸው በንጋታው አንድ ዶሮ አልሞተም። ክትባቱም ሊሆን ይችላል ወይም ደግሞ በቃ ሁኔታዎች እና እንደዚህ ነገሮች ስለተደጋገሙብኝና ስላየሁኝ ክትባት መሰጠት አለበት ብዬ ደምድሜያለሁ ማለት ነው። እና ስለዚህ በየ3 ወሩ መሰጠት አለበት። የሕክምና ባለሙያዎች የሚነግሩን እዛ ቦታ የተቀመጡት የተወሰነ ተምረዋል፣ የተወሰነ ደግሞ በደንብ ተምረዋል እና እነሱ የሚሉን ነገር መስማቱ የተሻለ ይሆናል። እና ቢዝነሳቸውን ሊያሯሩጡ ነው ብለን ከምናስብ ይልቅ የተወሰነ ብንከተላቸው ጥሩ ነው። ስለዚህ የመጀመሪያው የምንፈራበት ወይም ምክንያት የምናደርገው ችግር አንደኛው ይሄ ነው ማለት ነው። ሁለተኛው ምክንያት ባልሰጣቸው ምን ይሆናሉ? ያው የሀበሻ ዶሮ መቼ ይሰጠዋል? የሀበሻ ዶሮ ክትባት አይሰጠውም። ያው እየኖረ እየጣለ ያውም እየተፈለፈለ ይኖራል። ባልሰጣቸውስ? ይሄ ጥያቄ እኔ ተፈጥሮብኛል። ብዙ ሰዎችም ስለሚጠይቁኝ በእኔ ዙሪያ ያሉ ሰዎች ባልሰጣቸውስ? የሀበሻ ዶሮ ምን ሆነ? ይኸው በየሜዳው እንደሚጭረው ምን ሆነ? የሚሉ ጥያቄዎች ሊፈጠሩብን ይችላል። ሁለተኛው ጥያቄ ማለት ነው። ለዚህ መልስ የሚሆነው እኚህ ዶሮዎች ከዚህ በፊትም ሰርቼላችኋለሁ ቪዲዮ እና ከመጀመሪያ ቀናቸው ጀምሮ first day ጀምሮ የሕክምና ክትትል አላቸው። በአይን የሚሰጣቸው አለ፣ ክንፋቸው ጋር በመርፌ የሚወጉት አለ፣ የተለያዩ የሚሰጧቸው ክትባቶች አሉ። ከመጀመሪያው ቀን ጀምሮ እኛ ጋር እስከሚመጡ እኛ ጋር የ2 ወር ሆኖ ሊመጣ ይችላሉ፣ የ1 ወር ከ15 ቀን ወይም የ3 ወር ሆኖ ሊመጡ ይችላሉ እና የሚሰጣቸው ክትባት አለ። ያንን ክትባት ለምደዋል። በቃ ማለት በዛ ሂደት ውስጥ ነው የሄዱት ማለት ነው። እና ልክ እንደ ፋብሪካ ምርት ናቸው ማለት ነው። አሁን እኔ የሰማሁት ነገር የእነሱን እንቁላሉ ብናስታቅፈው የወንድ ዘር አገናኝተናቸው ወንድ ኖሮ እንኳን ብናስታቅፈው አይፈለፈልም። ምክንያቱም በቃ እንቁላል እንዲያመርቱና ለምግብ እንዲሆኑ ብቻ ነው የተዘጋጁት ማለት ነው። ልክ እንደ ፋብሪካ ምርት ማለት ነው። እና ከዛ ጀምሮ የመጣውን 2 ወርና 3 ወር የነበራቸውን ክትትል እኛ አሁን ላይ ልናቆመው አንችልም። ወይ ከመጀመሪያ ሲፈለፈሉ ካላረግነው በስተቀር በዛ ሂደት ውስጥ ናቸው ያሉት። ስለዚህ ያንን ነገር ማቆም ስለማንችል ከሀበሻ ዶሮ ጋር እያወዳደርን ክትባት ባለመስጠት ቢዝነሳችንንም ዶሮቹንም መጉዳት የለብንም ማለት ነው። እና ሁለተኛው ምክንያት ይሄ ነው ማለት ነው። ሶስተኛው ምክንያት ዋጋ ነው ማለት ነው። ክትባቱ በየ3 ወሩ መሰጠት አለበት። ከዶሮዋችን አንጻር ነው። በዶሮዋችን ብዛት 300 ሲኖረን፣ 1000 ሲኖረን፣ 10,000 ሲኖረን እንደየዶሮቹ ብዛት ነው የክትባቱን መጠን ሚሊ ሊትሯ የምትወስነው ማለት ነው። እና ዋጋውም ደግሞ እንደዛው ከፍ እያለ ይሄዳል ማለት ነው። እና ያው ዋጋው በየጊዜው ስለሚለያይ ዋጋው ይሄ ነው ብዬ መግለጽ አልችልም። አሁን ላይ ያለበት ዋጋ ከዚህ በፊት የነበረው ወደፊት የሚመጣው ስለማላውቀው ማለት ነው። ብቻ እንደየዶሮቹ ብዛት ሚሊ ሊትሩም ስለሚለያይ ዋጋ ያስከፍለናል ማለት ነው የምንገዛበት። ስለዚህ በየ3 ወሩ የዚህን ያህል ወጪ ማውጣቱ ትንሽ በ5 ወር ባደረገውስ ምን አለበት? በ5 ወር አድርጌው በቃ በየ5 ወሩ ብሰጣቸው እኮ normal ነው። እኔ መኖ ልግዛ ወይስ ክትባት ልግዛ? ወጪው በጣም እንትን አለብኝ እንላለን። ይሄ ነገር እኔም አጋጥሞኛል። እኔም አስቤው ሞክሬው ተሳስቼ ታርሜበታለሁ ማለት ነው። እና ስለዚህ ይሄ ነገር ሲያጋጥመን ትክክል እንዳልሆነ እወቁ። የተወሰነ ዋጋ ሊያስከፍል ይችላል። ያቺን ክትባት ግን በሰጠን ቁጥር የበሽታ የመከላከል አቅማቸውን እየጨመርን ነው እንሄዳለን ማለት ነው። በሽታ ሲመጣባቸው ክትባት በሽታ ነው። አንድ ልታውቁት የሚገባው ነገር ክትባት በሽታውን በሆነ መጠን አድክመን መስጠት ማለት ነው። ማንኛውም ክትባት ማንኛውም ለሰው የሚሰጥ ለእንስሳ የሚሰጥ ማለት ነው። እና ስለዚህ በሽታው ሰውነታችን ውስጥ ሲገባ ምን ይሆናል ማለት ነው? አቅም ይሄ የሰውነታችን white blood cell አለ አይደል? ይጋፋዋል ማለት ነው። ስለዚህ ያውቀዋል፣ ያንን በሽታ ምን እንደሚመስል ያውቀዋል። በሽታው ሲመጣ መጋፋት ይችላል። ስልጠና እየሰጠ ነው ማለት ነው ለሰውነታችን። ስለዚህ ይሄ ነገር በየ3 ወሩ ያስፈልጋቸው ተብለናል፣ ያስፈልጋቸዋል፣ እንሰጣለን ማለት ነው። ስለዚህ ሶስተኛው ምክንያት ይህን ይመስላል። ሶስተኛው የምናነሳው ምክንያት ከዚህ በፊት ከጠቀስኩ ጋር ትንሽ ይመሳሰላል። በየ3 ወሩ ስንሰጣቸው፣ በየጊዜ ስንሰጣቸው ይለምዱብናል፣ adapt ይሆኑብናል። በኋላ ክትባቱ ገበያው ላይ ብጠፋስ፣ ባይኖርስ፣ በኋላ ከለመዱና በሽታውን እኮ መቋቋም ያቅታቸዋል የምንላቸው ነገሮች ደግሞ አሉ ማለት ነው። የሆነ ሳይሆን ያ ነገር ቢሆንስ የሚል ፍራቻ ማለት ነው። ያን ነገር ከምናስብ የሚመጣው ከዚህ በኋላ የሚመጣውን እኛ predict ማድረግ አንችልም ወይም ደግሞ ማወቅ አንችልም። አሁን ላይ ግን ያለንበት ነገር ምንድን ነው? ዶሮቻችን መታመም የለባቸውም። አሪፍ ምርት ማግኘት አለበት። በሽታ መከላከል አለባቸው። ጤነኛ መሆን አለባቸው። እኛም ጥሩ ምርት አግኝተን ትርፋማ መሆን አለብን። ስለዚህ ወደፊት የሚመጣውን እንተወውና አሁን ላይ ያለውን አንደኛ እሱ ነው። ሁለተኛ ይለምድባቸዋል የምንለው ነገር አይደለም። በቃ ያስፈልጋቸዋል። ይሄ ነገር አንዴ ጀምረውታል፣ ስለሚያስፈልጋቸው ክትባቱ መሰጠት አለበት። አራተኛው ምክንያት ይሄ ነው። ይለምዳል፣ ይሄ adapt ቢያደርጉብንስ ምናምን፣ ካረጉ ደግሞ እኛ እኮ ራሳቸውን ችለው እንትን ቢሉስ፣ ለምን ፌጦ አድርገን አንሰጣቸው፣ ለምን ነጭ ሽንኩርት አንሰጣቸው የሚሉ ነገሮች አሉና ያን ነገር እንድትታቀቡ ጠይቃችኋለሁ። አራተኛው ምክንያት ይሄ ነው። አምስተኛውና የመጨረሻው የምሰጣቸው ክትባት fake ቢሆንስ የሚል ደግሞ አለ። ምን ማረጋገጫ አለኝ ውሸት ቢሆንስ የሚሉ ነገሮች አሉ እና እንዳልኳችሁ ከላይ እንደዘረዘርኩላችሁ ክትባቱ ያስፈልገናል። ያንን ክትባት የምንገዛበትን ቦታ ህጋዊ መሆኑን ወይም ደግሞ ጥሩ ታማኝ ሰዎች መሆናቸውን ደግሞ ያን ማረጋገጥ ይጠበቅብናል ማለት ነው። Fake ነው አይደለም፣ ዝም ብሎ አሽገው ነው ወይ የሚሰጡ ምናምን የሚለውን ነገር መጠንቀቅ አለብን። እሱ የራሳችን ጥንቃቄ ነው። የራሳችን ታማኝ የሆነ ቦታ መግዛት ነው። ምናልባት fake የሚሰራ ከሆነ እኔ ስላላጋጠመኝ ነው። እና አንዳንዴ fake ነው፣ ዝም ብሎ ነው ባካችሁ፣ ለገበያ ተብሎ ነው የሚሸጠው ምናምን የሚባሉ ነገሮች ስላሉ ያን ነገር ብንተው ነው የሚሻለን። ለዶሮቻችን ክትባት እየሰጠናቸው አሪፍ ምርት እየሰጡን እኛም ደግሞ አሪፍ ጥቅም እያገኘን የተሻለ ደረጃ መድረስ ነው የሚጠበቅብን ብዬ እመክራለሁ ማለት ነው። እና የተወሰነች ካየኋት፣ እኔም ካጋጠመኝ፣ እኔም ጥያቄ ከተፈጠረብኝ ነገር ነው ለእናንተ ለማቅረብ የፈለኩት። ይህንን ወንድሜ የሆነ ሰው ስሙን የሆነ ሰው በሚለው እንይዘዋለን። እሱም እንዳለኝ እና አሪፍ ጥያቄ ነው። በጣም አመሰግናለሁ። ብዙ ቪዲዮዎችን እንደተከታተለ እና አሁንም እያየ እንደሆነ ነግሮኛል። እናንተም እየተከታተላችሁኝ እንደሆነ፣ እስከዚህ ሰዓት እየተከታተላችሁኝ እንደሆነ ተስፋ አደርጋለሁ። ምናልባት ይጠቅማችኋል ብዬ እነዚህን point ኦች ይዤ መጥቻለሁ ማለት ነው። አንቱታ ፋምን subscribe አድርጉ። በትንሿ ቤተሰባችን ውስጥ ትልቋን ኢትዮጵያ እንስራ ብለን የተነሳ ነው እና ትልቋን ኢትዮጵያ ለመስራት የሚረዳዳ ህዝብ፣ ፍቅር ያለው ህዝብ ለመስራት እንተጋለን ማለት ነው። አመሰግናለሁ።